ዘገባ በአጠቃላይ ኮቪድ-19 አነስተኛና ጥቃቅን ንግዶች ላይ ምን አይነት ተጽዕኖ አድርሷል? ምክንያቱም በብዛት የምንሰማውን ባንኮች፣ ሆቴሎች፣ ትላልቅ አስመጪና ላኪ ንግዶች ላይ ምን አይነት ተጽዕኖ እንዳደረሰ፣ ምን ያህል እንደተጎዱ፣ ምን አይነት ስራዎች እየተሰሩ እንደሆነ በመንግስት በኩል ሆነም በግለሰቦች ይህንን ነገር ድጋሚ ለማነቃቃት። ግን ዋናው የዚህ ዘገባ ዓላማ ምንድን ነው? የተረሱ ሰዎች አሉ ወይም የታሰቡት ስራዎች ምን ያህል አነስተኛ ገቢ ያላቸው ወይም አነስተኛ ንግዶች ወይም ደግሞ በራሳቸው የሚሰሩ በጣም ብዙ ሰዎች አሉ። በተለይ ከተማዎች ላይ ኢትዮጵያ ላይ እነሱ ምን ያህል ተጽዕኖ አድርሶባቸዋል። አሁን እዚህ ላይ ቁጥሮቹን ካየሽ ማለት ነው 40% የሚያክሉ ሰራተኞች በአጠቃላይ በከተማ ላይ በሚገኙ እነዚህ 11 ከተማዎች ማለት ነው እነሱ ላይ የሚገኙ ወደ 40% በራሱ፣ ከነዚህ ደግሞ በጣም ትልቅ ቦታ የሚይዙት ከእጅ ወደ አፍ የሚሰሩ በጣም ትንሽ ገቢ ያላቸው፣ እንዲሁም የስራ እድል ፈጠራ ኮሚሽን ያወጣው ዝርዝር ጥናት ላይ ነው ይሄንን ነገር የመረኮዝኩትና የተመረኮዘው ይሄ ዘገባ። እና እዛ ላይ 1.9 ሚሊየን በሚቀጥሉ 3 ወራቶች በከተማዎች ላይ የሚገኙ በራሳቸው የሚሰሩ ሰዎች ስራቸው ሊያጡ ይችላሉ ወይም ስራቸው አሁን ጥያቄ ውስጥ ይገባል ተብሎ የሚገመቱት ቁጥር። ከዛስ ደግሞ እነዚሁ 1.9 ሚሊዮን ሰዎች እስከ 256 ሚሊዮን የአሜሪካን ዶላር የማጣት እድል አላቸው ብሎ ነው ያወጣው።
ብዙ ሰው የሚያስበው ቫይረሱ በአለም ላይ እንደመጣ ሁላ ትልልቅ ቢዝነሶች፣ የተለያዩ huge ኢንቨስትመንቶች ወይም የተለያዩ ገንዘብ ብዙ ገንዘብ የሚወጣባቸው እንትን ላይ ብቻ ይመስለዋል ሰው የሚጎዱት። እና ከዛ ባሻገር ደግሞ የዚህ የቫይረሱ ስርጭት ከኢንዱስትሪዎች፣ ከትልልቅ ኢንዱስትሪዎች አልፎ በትንንሽ ቢዝነሶች ላይ even የስራ እድል የተፈጠረላቸው እለት ከእለት ከእጅ ወደ አፍ ኑሮ የሆነባቸው ሰዎች ናቸው። ምንም በቃ ለነገ ምንም ተስፋ የሚያስቀምጡት ነገር ሳይኖራቸው ነው እየተጎዱ ያሉት። ሀገራዊ ሆነ ኢኮኖሚያዊ ተጽዕኖ በጣም ከፍተኛ ነው። Construction ላይ እንደውም እያየሁኝ ነበረ፣ አንድ ያወራሽው anecdote ነበር። እና
ማሜ ይህንን ዘገባ ስሰራ ሁለት ሰው ነው ያነጋገርኩት። አንዷ event ላይ የምትሰራ ልጅ ናት እና አሁን በአሁኑ ሰዓት ላይ ምንም አይነት ዝግጅቶች ሰውን የሚያሰባስብ ነገር በጭራሽ የማይሆን ነገር እንደሆነ ይታወቃል። እሷ ስራዋ እንዲሁም የዛሬ 10 ወር የጀመረችው ስራ ነው፣ የሙዚቃ ዝግጅት ማዘጋጀት። Completely አሁን ሙሉ በሙሉ ቀጥ ያለ። ከዛ ማሜን ደግሞ እሱ ማሜ እኛ ሰፈር parking የሚሰራ ልጅ ነው እና ሄጄ አነጋግሬው ስልሽ ምንም መኪና የሚባል ነገር የለም ስልሽ በቃ ባዶ ነው። ይሄ ኢሲኤ መንገድ ከዛም የሊሊ ሆቴል ያንን መስቀለኛ ማለት ነው። እሱን ነው parking የሚሰሩት እሱና ስድስት የስራ ባልደረቦች አሉት በማህበራቸው ስር። በቀን እስከ 1500 ማግኘት እንችል ነበር። እንዲሁም የሆነ ጊዜ የገቢዎች ምስራቅ ቅርንጫፍ እዛ ነበረ ፊት ለፊት ተከራይቶ፣ ስለዛ በጣም ብዙ ደንበኞች ይመጣሉ። እነሱ ሁላ ወጥተዋል። ግን እንደዛም ሆኖ ኢሲኤ አለ፣ ሆቴሎች አሉና በደንብ ይሰሩ ነበረ።
እና እንዴት ነው ኑሯቸው እንደዚህ ከሆነ ታዲያ? በዛ ላይ ደግሞ ቤተሰብ አለው መሰለኝ፣ ቤተሰብ ይመራል።
በጣም በተስፋ ነው ያወራኝ። በአሁኑ ሰዓት ላይ ያለው ሁኔታ ይሄን ይመስላል። ኪራይ አይከፍልም። ሰው ኪራይ መክፈል አቁሟል። አንድ 2 ወር ሆኖኛል ኪራይ መክፈል ከአቆምኩ ብሎኛል። ግን በአሁኑ ሰዓት ላይ ኪራይ የሚከፍልበት ብር የለውም። ያለውን ገቢ ለምግብ እና ለሌሎች የሚያስፈልጉ ነገሮች ለልጁም፣ ምክንያቱም አሁን እሱ ቤት ውስጥ የሚሰራው እሱ ብቻ ነው። በቃ ያላቸው አማራጭ የዕለት ተዕለት ነገሮችን አሟልቶ ኪራዩን ደግሞ በአሁኑ ሰዓት ላይ ያው አከራይም ማስወጣት ስለማይችል እሱን እሱን በማሰብ I think በተስፋ እንግዲህ አለ። በአጭር ጊዜ ውስጥ ወደ ነበርንበት ቦታ እንመለሳለን። ሰውም ተመልሶ ይወጣል፣ ነገሮች ይስተካከላሉ። እንደዚህ አይነት መልስ ነው የሰጠኝ እንጂ ይሄ ለረዥም ጊዜ ያቀደው ወይም ለረዥም ጊዜ እንደዚህ በ150 ብር በቀን እንቀጥላለን እንዴት ነው በዚህ እንደዚህ አይነት አስተሳሰብ በጭራሽ የለውም። Okay ከትንሽ ጊዜ በኋላ ነገሮች ይስተካከላሉ የሚል ነገር።
እንደዚህ ከእጅ ወደ አፍ የሆነ ኑሯቸው ብዙ ሰዎች አሉና መንግስትም እነሱ ላይ ትኩረት ያደረገ አይመስልም። እና ምን ይሻላል ታዲያ እንደዚህ ከሆነ አይከብድም?
ሁለት የመንግስት መስሪያ ቤቶች የውሳኔ ሀሳቦች አቅርበዋል። የገንዘብ ሚኒስቴር እና የሰራተኛና ማህበራዊ ጉዳይ ሚኒስቴር ለሁለት ከፍለው ነው ያቀረቡት። አነስተኛ የንግድ ድርጅቶች እና ከእጅ ወደ አፍ ገቢ ላላቸው የማህበረሰብ ክፍሎች ሁለት አይነት የመፍትሄ ሀሳብ ቀርበዋል። እነዚህ ከእጅ ወደ አፍ ኑሮ ላይ ያሉ ሰዎች ይሄ የከተማ ምርታማነት safety net ፕሮጀክት የሚባለው ስር ማካተት ነው። በዚህ ፕሮጀክት ስር ያሉ ሰዎች ዘይት በቋሚነት፣ ስንዴ እና ሳሙና፣ የንጽህና መጠበቂያና 215 ብር የኪስ ገንዘብ ይቀበላሉና ወደዛ ውስጥ ለማስገባት የመፍትሄ ሀሳብ አቅርበው ለሚኒስትሮች ምክር ቤት አስገብተው ውሳኔ ነው የሚጠብቁት። እነሱንም ለማስገባት ወደ 134 ሚሊዮን ዶላርስ ያስፈልጋል። ሁለተኛው ለጥቃቅንና አነስተኛ ድርጅቶች የቀረበው የመፍትሄ ሀሳብ በኪራይ የሚኖሩበት የሼዶች ወይ መጠለያ የሚባሉትን ከክፍያ ነፃ እንዲቆዩ ማድረግ፣ የተጨማሪ እሴት ታክስ የሚያወራርዱበትን ጊዜ ወይ ደግሞ እፎይታ መስጠት፣ ብድር ካለባቸው የብድር መክፈያ ጊዜያቸው እንዲራዘምና የብድሩ ያለ ወለድ እንዲሆንላቸው የመፍትሄ ሀሳብ ያቀረበ ነው። እሱም በልማት ባንክ በኩል ደግሞ ተጨማሪ ብድሮች እንዲያገኙ፣ የስራ የመንቀሳቀሻ ብድር እንዲያገኙ የሚጠይቅ ነውና ለውሳኔ የሚኒስትሮች ምክር ቤት ደርሷል እና በዚህ ሳምንት ይጸድቃል ተብሎ ነው የሚጠበቀው።
ግን ጥቃቅንና አነስተኛ ድርጅቶች የሚባሉት መንግስት ሰነድ አለው፣ ማን የት እንዳለ ያውቃልና ለእነሱ ድጋፍ ቢያደርግላቸው የተወሰነ ውጤት ሊያመጣ ይችላል። ግን ኑሯቸው ከእጅ ወደ አፍ የሆነ ሰዎች አሉና አሁን እነሱ ማን የት እንዳለ አይታወቅም፣ ቁጥራቸውን በጣም ይበዛል እና እነሱን
ይታወቃል። በወረዳና በቀበሌዎች ቤት ለቤት እየተዞረ list ወስደዋል።
ለእነዚህ ሁሉ ሰዎች ግን በምግብ ዋስትና safety net ማካተት መንግስት አይከብደው?
ይከብዳል። ግን አሁን ለምሳሌ እሷ እንደጠቀሰችው 1.3 ሚሊዮን ሰዎች already አሉ በዚህ ስር የታቀፉና ይሄ 1.3 ሚሊዮኑ ይሄ እርዳታ ያስፈልጋቸዋል ከሚባሉት 55% ብቻ ናቸው። So ምንድን ነው የታቀደው? የቀሪውን 45% at least ለሚመጣው 3 ወር እዚህ ፕሮግራም ላይ ወይም አስገብተን የተወሰነ ያህል ጊዜ ለ3 ወር እርዳታ እንስጥ። ምክንያቱም አሁን በአሁኑ ሰዓት ላይ ኮቪድ-19 ከሌላውም ጊዜ በተጨማሪ ሌላ ጫና አሳድሯል። ግን አዎ ምን ያህል መንግስት አቅም አለው ይሄንን ነገር ለማስፈጸም የሚለው ትልቅ ጥያቄ ነው።
ከትንንሾቹ ባሻገር እነዚህ አምራች ኢንዱስትሪዎች ላይ ለመደገፍ በንግድና ኢንዱስትሪ ሚኒስቴር የተሰጠ ነው። በአነስተኛና መካከለኛ አምራች ኢንዱስትሪዎች ላይ ያደረሰውና ሊያደርስ የሚችለውን ተጽዕኖ ለመቀነስ የተዘጋጀ የድጋፍ ሰነድ ነው እና እነሱን ለመደገፍ የተደረጉትን ድጋፎች ምናምን ያስቀምጣል። እና በኢትዮጵያ ልማት ባንክ ራሱ በተመሳሳይ ለ700 የሚሆኑ ኢንዱስትሪዎች ከ4 ቢሊዮን ብር በላይ የሚሆን ዋጋ ያላቸውን የማሽነሪ እንትኖች በብድር መልኩ ሰጥቷል እና የተለያዩ ውሳኔዎች እየተወሰዱ እንዳለ ግልጽ ነው። ያው ምንም ያህል
በነገራችን ላይ እነዚህ ጥቃቅንና አነስተኛ የንግድ ተቋማት ወይም ድርጅቶች የ3 ቢሊየን ብር ድጋፍ እንደሚያስፈልጋቸው በብድር መልክ ሊሆን ይችላል፣ በታክስ እፎይታ ሊሆን ይችላል፣ ከዚህ በፊት ዕዳ ከነበረባቸውም የመሰረዝ ሊሆን ይችላል እና በአጠቃላይ እስከ 3 ቢሊየን ብር ያስፈልጋቸዋል የሚል ዘገባም ይዘን ወጥተን ነበር ባለፈው እትማችን።
3 ቢሊዮን ለሆቴል ብቻ ነው?
ለጥቃቅንና አጠቃላይ ጥቃቅንና አነስተኛ የኤጀንሲው ስር የተመዘገቡ 18,000 አካባቢ የንግድ ድርጅቶች ናቸው።
ለሆቴሊስ
ሆቴሎች አሉ፣ ብረታ ብረት ላይ፣ እንጨት ላይ በኤጀንሲው የተመዘገቡ ድርጅቶች ናቸው።
ግን እዚህ ላይ የሚነሳ ጥያቄ አለ። ምን ያክል ትኩረት ይሰጣቸዋል? ትላልቅ ቢዝነስ ያላቸው ለምሳሌ ሆቴሎች መንግስት ቃል የገባላቸው ነገር ባለመግባቱ በጣም ትልቅ ችግር ውስጥ ናቸው። እነዚህ ጥቃቅንና አነስተኛ ደግሞ ኮሮና ቫይረስን አማካኘን እንጂ ድሮ ያንቀላፋ ሴክተር አልነበረም። ጥቃቅንና አነስተኛ ትላልቆቹ ያን ያህል ያገኛሉ የሚለው ራሱ እንደኔ አንድ ትልቅ ጥያቄ ነው። ምክንያቱም ሀገሪቷም እንቅልፍ ውስጥ ስለነበረች ማለት ነው።
በፊትም ላለፉት 4 ዓመታት 3 ዓመታት በጣም ዘርፉ ተጎድቶ ነበር ይላል። ምክንያቱም በሀገሪቱ አለመረጋጋት ስለነበረ በጣም ተጎድተን ነበረ።
እሱን ነው የምለው። አሁን ለምሳሌ ከ2008 እስከ 2010 በነበረው የፖለቲካ አለመረጋጋት የወደመ ፋብሪካ ዛሬ ኮሮና ቫይረስን ተንተርሶ ያኛው ነገር ሲጨመርበት ትልቅ ኪሳራ ነው የሚሆነው እና ምን ያክል መንግስትስ የማመቻቸት እድሉ አለው የሚለው ራሱ ትልቅ ጥያቄ ነው ለኔ።